ታምናላችሁ? በቀላሉ በቀላል ካመናችሁ ሃሌሉያ። ሰው እንደሚያስበው በልቡ እንደሚያስበው እንደዛው ነው ይላል። እኔ ገብቼ ሳገለግል አንድም ቀን ቫይረስ ወደ አእምሮዬ ገብቶ አያውቅም። የእግዚአብሔር ሕልውና የሌላውን ሕልውና ያጠፋዋል። ለዛ ነው ትዝም አይላችሁ እዚህ ስትሆኑ ትዝ አይላችሁም። ለምን? የእርሱ ሀልወት አለ። የእርሱ ሀልወት ችግርን ያስረሳል፣ መከራን ያስረሳል፣ ስቃይን ያስረሳል፣ በሽታን ያስረሳል፣ የአጋንንትን መኖር ያስነሳል። ለምን? እዚህ ቦታ ላይ እግዚአብሔር ነግሷል። ጌታ ስሙ ይባረክ። እሱ በነገሰበት ቦታ የሌላ ነገር ቢኖር እንኳን መኖሩ ቁጥር ውስጥ አይገባም። ያ ማለት አትጠንቀቁ ማለት አይደለም። ግን በክርስቶስ የሆነው እምነታችን እዚህ አድርሶናል፣ ያስቀጥለናል፣ ያስጨርሰናል። ስሙ ይባረክ። አሜን። እምነት continuity ይፈልጋል። ማለት ብዙ ጊዜ ሰዎች እምነታቸው እንደሚፈተን አያውቁም። ለምሳሌ ተፈወሱ፣ አንድ ቀን፣ 2 ቀን፣ 3 ቀን፣ 4፣ 5 ቀን በፈውሳቸው ደስ ይላቸውና ፈተና ይመጣል። ግን መፈወሳቸውን challenge የሚያደርግ ማለት ነው። ያኔ በዛ እምነት መጽናት ያቅታቸዋል። ከዛ miracle ኣቸው ይነጠቃል፣ ታምራታቸው ይወሰዳል። የእምነታችሁ መፈተን የሚለው ለዛ ነው። እምነት test ይደረጋል። በምን ይፈተናል? በጊዜ ርዝመት ማለት ነው። ኮሮና የገባ ቀን ያመናችሁ ሰዎች እንደማትሞቱ ዛሬም ማመን አለባችሁ፣ ነገም ማመን አለባችሁ። የአንድ ቀን እምነት አይደለም የሚጠብቃችሁ፣ የሁል ጊዜ እምነት ያስፈልግ። እምነት ሁል ጊዜ አሁን ነው። የትናንት እምነት ለዛሬ አይሆንም። እምነት አሁን ነው። እስኪ ጎናችሁ ያለውን ሰው እምነት አሁን ነው በሉ እስኪ። እምነት አሁን ነው በሉ እስኪ። የትናንት እምነት ለትናንት ነው። ለዛሬ የአሁን እምነት ያስፈልጋል። እምነት ሁል ጊዜ ነው። ሁል ጊዜ እምነታችሁን መጠበቅ ያስፈልጋል። ሰው ደግሞ በልቡ እንደሚያስበው እንደዛ ነው። የመጀመሪያው ጥቃት የሚመጣው በአእምሮ ነው። ማንኛውም ኮሮና ብቻ አይደለም። ተቀመጡ፣ ጌታ ይባርካችሁ። ሁሉም በተመሳሳይ ሁኔታ ነው የሚሰራው። ወደ አእምሯችሁ ያልመጣ ነገር ወደ ሕይወታችሁ አይመጣም። አላሰብኩትም ነበር እንዲህ ይሆናለሁ ብዬ የምትሉት ነገር ያላሰባችሁት ግን አይደለም። አንድ ቀን አስባችሁታል። ወደ አእምሯችሁ ያልመጣ፣ ወደ ሐሳባችሁ ያልመጣ ነገር ወደ ሕይወታችሁ አይመጣም። ስለዚህ ወደ አእምሯችሁ የሚመጣው ነገር ምንድን ነው የሚለውን በጣም ማስተዋል ያስፈልጋል። ለዚህ ነው የተረጋጋ ሕይወት መኖር ያለብን። የተረጋጋ ሕይወት የማይኖሩ ሰዎች ወደ አእምሯቸው የሚመጣውና የሚሄደውን ነገር ምን እንደመጣና ምን እንደሄደ አያስተውሉትም። የሚገድል ነገር ወደ አእምሯቸው መጥቶ ወደ ሐሳባቸው መጥቶ ምንም ነገር ሳያደርጉ ጊዜው ያልፋቸዋል። ጊዜውን ጠብቆ ያ ነገር ይገላቸዋል። ሕይወታቸው በጥሞና የተሞላ ሰዎች አእምሯቸው የሐሳብ ገበያ ስለሌለው፣ ግርግር ስላልሆነ ወደ አእምሯቸው የሚመጣውን ነገር በአግባቡ ይረዱታል፣ ያውቁታል። አዲስ እንግዳ ነገር እንደመጣ ያስተውላሉ። ለምሳሌ እዚህ ብዙ ሰው ይወጣል ይገባል። በጣም ሰው ከመውጣትና ከመግባቱ የተነሳ ብዙ አናስተውልም። ሐሳብም እንደዛ ነው። ነፍሳችሁ በግርግር እንድትኖር ከፈቀዳችሁላት ወደ ነፍሳችሁ የሚገባውንና የሚወጣውን አታስተውሉትም። ከሚገባው ነገር ውስጥ የሆነ ነገሩ ፋይናንሳችሁን የሚገድል፣ የሆነ ነገሩ ጤንነታችሁን የሚገድል፣ የሆነ ነገሩ ደስታችሁን የሚገድል ይሆናል። ሆን ብለን በተረጋጋ ሕይወት ውስጥ መኖርን መምረጥ ይኖርብናል። ብዙ ሰዎች ግርግር ይወዳሉ። ግርግር ሕይወትን ያባክናል። ለሕይወታችን የጥሞና ጊዜ ያስፈልጋል። ነፍሳችን ሁልጊዜ እርጋታ ያስፈልጋታል። በረጋ ነገር ውስጥ ወደ አእምሯችሁ የሚመጣውን ወደ ልባችሁ የሚመጣውን ሐሳብ ከእግዚአብሔር ነው ከሰይጣን ነው ትለዩታላችሁ። ሁል ጊዜ ግን ቀውጢና ነውጢ በሆነ ነገር ውስጥ የምትመላለሱ ከሆነ ከሰይጣን ይምጣ፣ ሞት ይዞ ይምጣ፣ ሕይወት ይዞ ይምጣ፣ ወደ ውስጣችሁ የሚመጣውን ሐሳብ አታውቁትም። ስለዚህ ይገባል፣ ጊዜውን ጠብቆ ይገለጣል። ሲገለጥ በሽታ ሆኖ ይገለጣል፣ ኪሳራ ሆኖ ይገለጣል፣ ፍች ሆኖ ይገለጣል። የሆነ ነገር ያስፈራችኋል፣ ያስደነግጣችኋል። በሌላ ነገር ትረሱታላችሁ፣ ምንም ነገር ሳታደርጉበት ማለት ነው። ለምሳሌ ትዳሯ እንደሚፈርስ ሐሳብ ወደ ውስጧ የመጣባት ሴት ውይ ብላ ትደነግጥና ከዛ በኋላ ምንም ሳታደርግ ቀጥሎ በመጣ በሌላ ሐሳብ ትወሰዳለች። ያ ሐሳብ በአግባቡ እርምጃ ሳይወሰድበት ማለት ነው። በአግባቡ በእግዚአብሔር ቃል ሳይሻር፣ በአግባቡ በጸሎት መልስ ሳያገኝ፣ በአግባቡ በእምነት እወጃ ለውጥ ሳይመጣበት እንደገና በዛ ባለው ገበያ አእምሮዋ ይያዝና ትቀጥላለች። አንድ ቀን ግን happen ይሆናል። ሕይወት በእናንተ እጅ ነው ያለው። ሕይወት በእኛ እጅ ነው ያለው። ብዙዎቻችን እድል ፋንታ ዝም ብሎ እጣ ይመስለናል፣ ግን አይደለም። እግዚአብሔር ስሙ የተባረከ ይሁን። በሽታ እንደዚሁ ነው። የካንሰር ሐሳብ እንትና እኮ ካንሰር ያዛት ሲባል እናንተ ወዲያውኑ ሲመጣባችሁ እኔምስ ብያዝ እኔም እያዝ እሆናለሁ አንድ ቀን የሚለውን ሐሳብ ወዲያውኑ በእግዚአብሔር ቃል መሻር ያስፈልጋል። በዛው ቅጽበት ማለት ነው። ያን ሳትሽሩ አስገባችሁት፣ አስተናገዳችሁት፣ ምንም አላደረጋችሁም። ከዛ ወደሚቀጥለው ሄዳችሁ፣ ያ ነገር ግን ገብቷል። ጊዜውን ጠብቆ ይገለጣል ማለት ነው። የእግዚአብሔር ቃል ኃይለኛ ነው። ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው። ልክ እንደዚሁ ሐሳብ ሆኖ እሱ ደግሞ ከገባ ያን ሐሳብ ይነቅለዋል። የእግዚአብሔር ቃል ሐሳብ ሆኖ ወደ ውስጣችሁ ልክ ፍርሃት ሆኖ መጥፎ ሐሳብ እንደሚገባ የእግዚአብሔር ቃል ደግሞ እምነት ሆኖ ወደ ውስጣችሁ ከገባ የገባን መጥፎ ነገር ከሕይወታችሁ ይሰርዘዋል። ኪሳራን ይሰርዛል። ውድቀትን ይሰርዛል። እርግማንን ይሰርዛል። ፍችን ይሰርዛል። በሽታን ይሰርዛል። ደዌን ይሰርዛል። ድህነትን ይሰርዛል። እኔ ምን እንደተረዳሁ ልንገራችሁ። የሰው ሕይወት እንደ ኮምፒውተር ነው። በሚሰማውና በሚያየው ነገር ፕሮግራም ይደረጋል። ፕሮግራም ይደረጋል። ጊዜውን እየጠበቀ ያ ፕሮግራም play ያደርጋል፣ ይጫወታል። ከሕፃንነት ጀምሮ በምታዩት ነገር፣ በምትሰሙት ነገር፣ ቤተ ክርስቲያን ስትሄዱ በምትሰበኩትም ነገር ሳይቀር ወይ ለጥሩ ወይ ለመጥፎ ውስጣችሁ ፕሮግራም ይደረጋል። ለዚህ ነው የእግዚአብሔር ቃል በጣም የሚያስፈልገን። የእግዚአብሔር ቃል ለስኬት ፕሮግራም ያደርገናል። ለክንውን ፕሮግራም ያደርገናል። ለዘላለም ሕይወት ፕሮግራም ያደርገናል። የእግዚአብሔርን ቃል ጸጥ ብላችሁ ስትሰሙ የሚያሳካችሁን ማለት ነው፣ የሚያከናውናችሁን፣ ከፍ የሚያደርጋችሁን፣ ጤናማ የሚያደርጋችሁን የእግዚአብሔርን ቃል ጊዜ ስትሰጡት፣ ወደ ውስጣችሁ ስታስገቡት፣ ሳታውቁት ውስጣችሁ ለክንውን፣ ለስኬት፣ ለከፍታ፣ ለድል ፕሮግራም ይደረጋል። በፍጹም ልትወድቁ አትችሉም። በፍጹም ልትከስሩ አትችሉም። በፍጹም ልትዋረዱ አትችሉም። ሳታውቁ እየከሰራችሁ እንዳለ ሁሉ ሳታውቁ ደግሞ ማትረፍ ትጀምራላችሁ። ብዙ ሰው ሳያቅ ነው የሚከስረው፣ ሳያቅ ነው የሚወድቀው፣ ሳያቅ ነው የሚሰናከለው። እያወቀ አይደለም። ለምን እንደሚሆንበት ሳያቅ ይሆንበታል። ለምን እንደሚደርስበት ሳያቅ ይደርስበታል። ግን የምነግራችሁ ነገር እርሱ አይወቅ እንጂ ሕይወቱ ግን ለዛ ፕሮግራም ተደርጓል አንድ ቀን። ልክ እንደዚሁ በእግዚአብሔር ቃል ውስጣችሁን ስትሞሉ በእግዚአብሔር በጎ፣ የእግዚአብሔር ቃል መልካም ይባላል። ጌታ ስሙ ይባረክ። ቃሉ መልካም ነው። ጌታ ስሙ የተባረከ ይሁን። መልካም የሆነው የእግዚአብሔር ቃል ውስጣችሁን ለመልካም ነገር ያቀናጀዋል። ስለዚህ ልክ ሳታውቁ እየወደቃችሁ እንደኖራችሁ ሁሉ ሳታውቁ እየተሳካችሁ መኖር ትጀምራላችሁ። አሜን የሚለኝ ሰው የለም? ሳትፈልጉ ትወድቁ እንደነበር። ብዙ ሰው ጸልዮ አይደለም የሚወድቀው፣ ጸልዮ አይደለም ክፉ ነገር ወደ ሕይወቱ የሚመጣው፣ ግን እንዲሁ ይመጣል። ግን እንዲሁ አይደለም። ከሐሳቡ፣ ከምኞቱ፣ ከእውቀቱ፣ ከእምነቱ የተቀናጀና የተሰራ ነው። ልክ እንደዚሁ በእግዚአብሔር ቃል እምነታችሁ፣ ሐሳባችሁ፣ እውቀታችሁ ሲቀናጅና ሲሰራ ሳትጸልዩ መልካም ነገር በሕይወታችሁ መሆን ይጀምራል። ማለቴ ትናንት ጸልያችኋል፣ ዛሬ ግን አልጸለያችሁም። ስለዛ ጉዳይ ኢብን ረስታችሁታል፣ ግን መልካም መሆን ይጀምራል። ስለዛ ስኬትና ክንውን ዛሬ እያለቀሳችሁ አይደለም፣ እያነባችሁ አይደለም፣ ግን በእግዚአብሔር ቃል ውስጣችሁ ፕሮግራም ተደርጓል። እግራችሁ ሲረግጠው ራሳችሁን ታገኙታላችሁ። እጃችሁን ሲጨብጠው ታገኙታላችሁ። ዓይናችሁ ሲያየው ታገኙታላችሁ። ራሳችሁን ያኔ ፕሮግራም የተደረገው ልባችሁ ላይ የተሰራው ነገር ላይ ታገኙታላችሁ። ትልቁ ስራችሁ መሆን ያለበት ያን ምስል መቀየር ነው። ምን ሆናችሁ ነው ራሳችሁን ማየት የምትፈልጉት? የአንድ ቀን ቅዠት ያን አያመጣውም። አንዳንድ ሰው አሁን ልክ እንዲህ ሲወራ በቃ እኔ እንዲህ ሁኜ ራሴ ማየት ይልና መልሶ ግን እዛው ይወድቃል። እንደሱ አይደለም። Constantly በማያቋርጥ ሁኔታ በውስጣችሁ በእግዚአብሔር ቃል ልትሆኑ የምትፈልጉትን ሰው ከእግዚአብሔር ቃል፣ ሁሌ እንደምለው የእግዚአብሔርን ቃል እንደ ቀለም ወስዳችሁ፣ እምነታችሁን እንደ ብሩሽ ወስዳችሁ መሳል ያስፈልጋል። አሜን። ጎናችሁ ያለውን ሰው የእግዚአብሔርን ቃል እንደ ቀለም ወስደህ በሉት፣ እምነትህን ደግሞ እንደ ቡርሽ ተጠቅመህ መኖር የምትፈልገውን ሕይወት ሳለው በሉት። ያመናችሁ አይመስለኝም። ምክንያቱም ብዙዎቻችሁ የምታስቡት ሕይወት ዕጣ ወይም ምንድን ነው የሻሞ ይመስላችኋል። የሻሞ አይደለም። አሁን እዚህ ጋር መጥቼ ወይ ሰርግ ምናምን ስትሄዱ ሙሽሮች የሆነ ነገር ያነሱና ተጋባዡ ላይ ሲበትኑ ያለው እና ከዛ ተሯሩጠን እንይዘዋለን። ህይወት is not like that። ህይወት እንደዛ አይደለችም። እንደዛ ስለሚመስለን አሁን ከማወራው ይልቅ በሰው ጸሎት እናምናለን። በሰው ጸሎት የሚሳካልን፣ በሰው ጸሎት የሆነ ቦታ የምንደርስ ይመስለናል። No፣ አይደለም። ዛሬ መምጣታችሁም የምስላችሁ አንዱ ውጤት ነው። ከሆነ ይሳካላችኋል። ጌታ ስሙ ይባረክ። ከሳላችሁት፣ በውስጣችሁ በእግዚአብሔር ቃል ከሳላችሁት ስዕል አንዱ ከሆነ ዛሬ አንዱን ስኬት እየተራመዳችሁ ነው። ሕይወታችሁ እንደነበረ አይሆንም። ነገር ግን የሻሞ ከመሰላችሁ ግን ስንት ጊዜ ትሻማላችሁ ከሰው ጋር? ከሰው ጋር ትንቢትን፣ ጸሎትን፣ እጅ መጫንን ተሻምታችሁ ሕይወት አይዘለቅም። ነገር ግን ከሳላችሁት ስዕል ላይ አንድ point ከሆነ፣ የዛሬው ቀን አንድ ነጥብ ከሆነ፣ ለዛ አንድ አስተዋጽኦ የሚያደርግ ከሆነ ይረዳቸዋል። እኔም ተጸልዮልኛል ብዙ ጊዜ፣ የሰው ጸሎትም ነው ያቆመኝ። ነገር ግን የሰው ጸሎት ብቻ አይደለም፣ በውስጤ የተሳለ ትልቅ የእግዚአብሔር ቃል ቀለም ሆኖ፣ እምነቴ ብሩሽ ሆኖ የተሳለ ትልቅ ነገር አለ። የሰዎች ጸሎት ከዛ ትልቅ ነገር ውስጥ አንዱ ነጥብ ነው ማለት ነው። አጋዥ ነው። ዛሬ ይሁንላችሁ በኢየሱስ ስም። ቋንቋዬ የገባው ሰው አለ? አማርኛዬ ማለቴ ሳይሆን ጌታ ስሙ ይባረክ። አሜን። ስለዚህ ዛሬ ትወስናላችሁ ሐሳባችሁ ላይ ትኩረት ለማድረግ፣ ውስጣችሁ ላይ ትኩረት ለማድረግ፣ ምን እንደምታስቡ ለማየት፣ ውስጣችሁን ምን እንዳለ በልባችሁ ውስጥ፣ የሚሆነው በልባችሁ ውስጥ ያለው ነገር ነው። ስለዚህ የጽሞና ጊዜ ልባችን ያሳየናል። በቃ ራስን ብዙ ሰው እኔም ጨምሮ ድሮ አደርግ ነበር። እግዚአብሔር ብዙ በማልቀስ የሚደሰት ይመስለኛል። ብዙ ሳለቅስ በፊቱ favor የሚያደርግልኝ ይመስለኛል። እግዚአብሔር favor የሚያደርገው በእምነት ነው፣ በለቅሶ አይደለም። እሱን ባመንነው መጠን ነው እግዚአብሔር ሞገስ የሚያበዛልን። ከኔ ጋር ናችሁ ወይ? ስለዚህ የጸሎት ስፍራችን፣ የጽሞና ጊዜያችን ዝም ብሎ የተፈጠረ ለቅሶ መሆን የለበትም። ከዛ ይልቅ ራስ ልባችን ውስጥ ምን አይነት ሐሳብ ነው ያለው? እግዚአብሔር ነህ ያላላችሁን ነህ ያለ ሐሳብ ካለ እሱ ነው እንግዲህ Correction የሚያስፈልገው። እግዚአብሔር አላችሁ ካላችሁ ነገር ተቃራኒ የሆነ ነገር፣ ናችሁ ካላችሁ ነገር ተቃራኒ የሆነ ነገር፣ ትሆናላችሁ ካላችሁ ከነጋችሁ ተቃራኒ የሆነ ነገር በውስጣችሁ የተሳለ እንትናና እንትና እግዚአብሔር ነው ያላለው እንትና ውስጣችሁ ካለ እሱን ነው እንደገና ሪፎርም ማድረግ የሚያስፈልገው።